በሰላም አደረሳችሁ አደረሰን። ሀሴት ፊልም ፕሮዳክሽን ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር ዛሬ የምናከብረውን የፋሲካ የበዓል ፕሮግራም አዝናኝና አስተማሪ ነው ብለን ያሰብነውን ወደ እናንተ ይዘን ቀርበናል። ከኛ ጋር ቆይታችሁ እንድታደርጉ በአክብሮት እጋብዛለሁ።
ክብር ተመስገን
ፕሮግራሙን በመምራት አብሬያችሁ የምቆየው እጸገነት አየለ።
ክብር ተመስገን ተመስገን። ክብር ተመስገን የኛ ጌታን ከጧት አንስቶ እስከ ማታን ውለታው ብዙ የእግዚአብሔር አመስጋኙማ ሰው ቢኖር ከዛ ላይ ሁኖን ቢጠራኝን ወይ እንዳልለው ድምፅ የለኝን ባልሰማ እኮ ነው ዝምታዬ አቤት አቤቱ ጌታዬን። ክብር ተመስገን ተመስገን። ማድ ቤት ገብቼን በድንገት ስጋ ጠብሼ ለመብላትን ወድቄ ነበር ከእሳት ላይ ስጋ ስጋዬን ሳይን።
እንቋ ጋዜጠኛና ደራሲ ገነት አየለ ማንም ያልሞከረውን የሞከረች ጋዜጠኛ ነች። ይችን ጋዜጠኛ ዛሬ የፋሲካን በዓል የምናከብረውን ፕሮግራም ላይ እንግዳ አድርጌ ጋብዣታለሁ። ከእሷ ጋር የምናደርገውን ቆይታ አብራችሁን እንድትሆኑ በድጋሚ ጋብዛለሁ። መልካም ቆይታ። ገኒ እንኳን አደረሰሽ።
እንኳን አብሮ አደረሰን ጸገነት።
ፋሲካን በሀገራችን ኢትዮጵያ ውስጥ ሆነሽ እና በምትኖሪበት ፈረንሳይ ውስጥ ምን ይመስላል አከባበሩ?
በመጀመሪያ እንግዳሽ አድርገሽ ስለጋበዝሽኝ በጣም አመሰግንሻለሁ። እንዲሁም ደግሞ ለመላ ተመልካቾቻችን እንኳን አደረሳችሁ እላለሁ።
አመሰግናለሁ።
ከዛ በኋላ እንግዲህ ያው በተለያየ ባህል በተለይ በክርስትና እምነት ተከታዮች የተለያዩ ሀገሮች የተለያየ የአከባበር ባህል አለው። እኔ ባየኋቸው አንዳንድ ሀገሮች የሚደረገውንና እዚህ ደግሞ በቤቴ የማደርገው የተለያየ ነው። ከውጭ ሀገሩ ብጀምር በፈረንሳይ ሀገር እንደኛ እንደዚህ በምግብ በመጠጥ አይደለም የሚከበረው። አብዛኛውን ጊዜ ለልጆች ለሕፃናት ቸኮላት ይደበቅና ግቢሽ ውስጥ ወይም ቤትሽ ውስጥ ትደብቂና ልጆች ሄደው ፈልገው ያመጣሉ ያን ቸኮላት። ከዛ በኋላ በቃ በሱ ነው የሚከበረው እና እነዛ ቸኮላቱ ደግሞ ከሮም ከቫቲካን ነው የመጣው ይባላል እና በደወል ድምፅ ታጅቦ የመጣ ነው ይባላል። እንግዲህ ይሄ እነሱ በዛ አይነት ነው የሚያከብሩት። Of course ቤተክርስቲያን ይኬዳል። አማኝ ለሆኑት ካቶሊክ ነው በብዛት የካቶሊክ እምነት ተከታዮች ናቸው። እኛ ሀገር ግን ያው እንደምታውቂው ነው። እዚህ ጠላው፣ ዳቦው፣ ሁሉም የሚያስፈልገው ነገር ሁሉ ይዘጋጃል። ሁሉም እንደ አቅሙ ያደርገዋል። እኔም ቤት ከሌላው የተለየ አይደለም፣ እንደዛው ነው ማለት በመጠነኛ ዝግጅት ጾሙን እንፈታለን። ከዛ በኋላ ደግሞ ያው እንደ ማንኛውም ቤት ነው የሚደረገው ለማለት ነው።
እሺ መልካም። ገኒ፣ ፍቅርን እና አብሮነትን እንዴት ትገልጨዋለሽ?
ፍቅርና አብሮነት እንግዲህ እንደ ሁኔታው ነው። ማለት ፍቅር የተለያየ አለ። የልጅ ፍቅር አለ፣ የሀገር ፍቅር አለ፣ የእናት ፍቅር አለ። የተለያየ ነው እና ምናልባት በዚህ በፋሲካ በዓል አከባበር ላይ የጌታችንን የኢየሱስ ክርስቶስን ፍቅር እናስባለን። እሱ ለሕዝብ ሲል ለእኛ ሲል በመስቀል ላይ የተሰቀለውን በማሰብ የእሱን ፍቅር በማሰብ እናከብረዋለን። ሌላው ደግሞ የቤተሰብ ፍቅር አለ። እኔ ደግሞ በጣም ሁሌ ልቤን የሚነካው የሀገር ፍቅር ደግሞ አለ እና አገራችንን በተለያየ መንገድ የምናከብርበት፣ የምንጠብቅበት፣ ለሀገራችን የምናሳየው የተለያየ ነገር ማለት ፍቅራችንን የምንገልጽበት እሱ ከሁሉም የከበረው ይመስለኛል፣ ለአምላክ ከምናሳየው ፍቅር በተለየ ማለት ነው። እና እንደዛ ነው እንግዲህ የፍቅር መገለጫ ብዙ አይነት ነው ለማለት ነው።
አብሮነታችን ይሄ አሁን በበዓላት ወቅት መጠራራቱ፣ እንብላ እንጠጣ፣ ድሮ እንደዚህ አይነት ነገሮች በብዛት ይታይ ነበር። አሁን ላይ እነዚህ ነገሮች እየቀሩ ነው። እንዴት ነው ይህን ነገር እንዴት አድርገሽ ትገልጭልኛለሽ ለተመልካቾቼ?
Well፣ አዎ፣ ብዙም አልቀረም እምልሽ ምናልባት እንትኑ ትንሽ ለየት ብሎ ይሆናል። አዎ፣ more ዘመናዊ የሆነ ምናልባት እንግዲህ ሁሉም በየግቢው በየቤቱ ስለሆነ ያለው ከአንዱ መንደር ወደ ሌላ ተጠራርቶ የመብላቱ ነገር ይቀር እንደሆን ነው እንጂ በየቤቱ ደግሞ ሁሉም ከዘመድ ከወዳጅ ጋር የሚያከብርበት አጋጣሚ አለ።
ዘመናዊነቱ እየበዛ መጣ።
ይሄ አሁንም ያለ ይመስለኛል። ወደፊትም እንዲቀጥል የሁላችንም ምኞት ነው። ምክንያቱም ባህላችን ነው፣ የኢትዮጵያዊነት መገለጫችን አንዱም አብሮ መብላት መጠጣት፣ በዓልን ብቻ ሳይሆን ሐዘንንም ደስታንም መከራንም አብረን የምናሳልፍበት ስለሆነ በዛ የተነሳ ይቀራል ብዬ አላስብም።
ትክክል።
ይቀጥላል። እንደዛ ነው የኢትዮጵያ።
በመግቢያ እንደገለጽኩት ገንዬ በስልጣን ላይም እያሉ ከስልጣንም ከወረዱ በኋላ እርግጠኛ ነኝ ኮሎኔል መንግስቱ ኃይለማርያምን ለቃለ መጠየቅ የደፈረ አለ ብዬ አላስብም። አንቺ የመጀመሪያዋ ነሽ ብዬ ነው የማስበው። በአብዛኛዎቹ ዘንድ ኮሎኔል መንግስቱ ኃይለማርያምን እንደ ልዩ አስፈሪ ገጽታ አላብሰዋቸዋል። አንቺ በጻፍሽው መጽሐፍ ላይ ደግሞ ከነ መልካቸው ከነ ድምጻቸው አድርገሽ ነው ለህዝብ ያቀረብሽው። እንዴት አሰብሽው ይሄን ለመስራት?
Okay።
እስቲ እዚህ ላይ ያለሽን ሀሳብ ብትገልጽልኝ።
በመጀመሪያ ደረጃ እንግዲህ እኔ የሄድኩት እንደ ጋዜጠኛ ነው። ጋዜጠኛ ከሆንሽ ደግሞ objective መሆን አለብሽ፣ ማለት ገለልተኛ ሆነሽ ነው ማየት ያለብሽ እንጂ ያንቺን ስሜት ወይም አንቺ የምታስቢውን አይደለም የምታንጸባርቂው። በተለይም ደግሞ አንቺ በደንብ ገልጸሽዋል ቅድም፣ በስልጣን ላይ በነበሩ ጊዜ የተደረጉትን ነገሮች አንዱንም በቃለ መጠይቅም ሆነ ሕዝብን ለመግለጽ ማለት ለሕዝብ ለማብራራት ያደረጉት ሙከራ ኖሮ አያውቅም እሳቸው። ስለዚህ እንደ ጋዜጠኛ ሄደሽ ያው የሚያፋጥጥ ጥያቄ በመጠየቅ መመለስ የማይፈልጉት እንኳን ቢኖር እንዲመልሱ አድርጌ ለመጠየቅ ነበር የሄድኩት። እውነቱን ለመናገር ብዙ አላስቸገሩኝም። እኔ እንደው ምናልባት አንዳንድ ይሄ controversial የሆኑ አስቸጋሪ የሆኑ ጥያቄዎች ለምሳሌ የቀይ ሽብርን፣ የጃንሆይን ግድያ፣ የስልሳዎቹን ብዙ ነገሮች አሉ ምልሽ እሳቸው ተናግረዋቸው የማያውቁ እና ያንን ስጠይቃቸው ምን ይሆን እንትናቸው reaction ኣቸው እንዴት ይሆናል ብዬ ፈርቼ ነበር። እውነት ለመናገር አንዱንም እምቢ ያሉኝ ነገር የለም። የእሳቸውን version የእሳቸውን ሀሳብ ገልጸውታል። ስለዚህ እኔም ያው የህዝብ አካል ነኝ፣ እንደ ህዝብ ነው ህዝብ የሚሰማው እኔም ይሰማኛል። እኚህ ሰውዬ ምን ማለታቸው ነው የምላቸው ነገሮች አሉ። ምናልባትም ደግሞ ይሄ ነገር ትክክል አይደለም የምለውም አለ። ነገር ግን ጥያቄን በመመለስ ረገድ ሁሉንም ነው የመለሱልኝ። እምቢ ያሉኝ ነገር የለም። አንድ ይሄ ነው። ከዛ ያው እንግዲህ የእሳቸው የሚሳሉበት ስዕል አለ። መንግስቱ ጨካኙ፣ መንግስቱ ቆራጡ፣ መንግስቱ ፈርቶ የሄደው፣ መንግስቱ ጀግናው። ስለዚህ አየሽ እንደ ሁኔታሽ ነው እና የኔም የተደበላለቀ ስሜት ይሰማኛል እሳቸውን በማይበት ጊዜ። ምክንያቱም እኔም ብሆን በቀይ ሽብር ዘመን ጓደኞቼ የተገደሉ አሉ። ሌላው ደግሞ አጠቃላይ በኢትዮጵያ ላይ የደረሰ የነበረውን ነገር ሳስብ እኚህ ሰውዬ እንዴት ነው የተሻለ ሊያደርጉ አይችሉም ነበር ወይ የሚል ነገር አለ በውስጤ ያ አለ።
ከዛ ውጭ ግን እንግዲህ ያየሽውን ነው የምትመሰክረው አይደለም? እኔ ያየሁትን የምመሰክረው ያየኋቸው መንግስቱ ኃይለማርያም በ interview ም ወቅት ያሳዩት ነው። አንዳንዴ በጣም ይቆጣሉ። እውነት ለመናገር አይናቸውን ሁሉ እንትን እያሉ እያጉረጠረጡ እንዴ ትንሽ በፈራ የት እሄዳለሁ?
በጣም አልፈራሽም? ያን ጊዜ?
አንዴ ሄጃለሁ፣ እሳቸው ጋር ነው ያለሁት። ስለዚህ ያው እንደ አመጣጡ ነው። ግን ስሜታቸው ይገባኛል። የእሳቸው እውነትና እኔ የምጠይቃቸው አንድ አይደለም። ለምሳሌ እርስዎ እንደዚህ አድርገው ሰዎች ሲገደሉ ዝም ብለዋል፣ ወይም ደግሞ እርስዎ ነው ትዕዛዝ የሰጡት የሚል አይነት ስጠይቃቸው እንዴት እንዲህ ትያለሽ?
Okay።
ሂጂና ጎንደር ጠይቂ ያሉኝ ጊዜ አለ። ለምሳሌ ስለ ቀይ ሽብር ስናወራ ሂጂና ጎንደር ለምን አትጠይቂም ምናምን እና ይሄን ሁሉ የሚሉት ግን በእንትን አይደለም፣ aggressive ሆነው ሳይሆን እኔን ሳይሆን ነገሩ ስለሚያናድዳቸው ሰዎች አልተረዱኝም በሚል አኳኋን የሚያሳዩት ሁኔታ ነበረ። ስለዚህ የኔም ስሜት እንደዛው ነው፣ የተደበላለቀ ነው ነው የምልሽ።
በጣም ይገርማል። ግን በጣም በዚህ አጋጣሚ ሳላደንቅሽ አላልፍም። ምክንያቱም እሳቸው በአብዛኛውን ጊዜ አስፈሪ፣ ቁጡ ተደርገው ነው የሚሳሉትና ይሄን ተቋቁመሽ ሄደሽ ፈቃደኛ ነኝ አይደለም የሚባሉን ስሜት አንግበሽ እዛ ድረስ ሄደሽ ያው ለሕዝብ እውነትን ለመግለጽ ያደረግሽው ሙከራ ከልብ አድርጌ አመሰግናለሁ።
አመሰግናለሁ። አው ያ ነው አየሽ፣ ዋናው በጣም ትልቁ ቁም ነገር አሁን የኔ ጀግንነት አይደል። በነገራችን ላይ በጣም ጀግናም አይደለም in the sense
ማለት ምን መሰለሽ፣ አሁን ቀደም ይቅርታ ገኒ፣ በዚህ አጋጣሚ ቀደምት የሀገራችን ነገስታቶች እንዲህ ታሪካቸው በስነ ስርዓት ተጽፎልን ቢቀመጥ ኖሮ ዛሬ ላይ የታሪክ መጋጨት አይኖርም ብዬ ነው የማስበው።
ልክ ነሽ፣ ልክ ነው።
እንዲህ ደፍሮ እያንዳንዱን ጊዜ በሀቅና በእውነት ላይ ተመስርቶ ቢጻፍ ኖሮ እውነቱን እናቅ ነበር።
አዎ
ትውልዶች ከትውልድ ትውልድ እየተላለፈ ይሄዳል።
አዎ
አሁን ይሄ ትልቅ አሻራ ነው ያኖርሽልን። ምክንያቱም ኮሎኔል መንግስቱ ማን ናቸው፣ ኮሎኔል መንግስቱ ኃይለማርያም ማን ናቸው ቢባል እሳቸው ራሳቸው በአፋቸው በአንደበታቸው የተናገሩትን ይደርሳል ህዝብ ጋር።
አዎ ይሄ ነው አሁን የትልቁ ቁም ነገር ይሄ ነው ለማለት የፈለግኩት እኔም እሱን ነው። ምክንያቱም የሀገር መሪዎች ብቻ ሳይሆኑ ሌሎችም በስነ ጽሁፍ ሊሆን ይችላል፣ ደራሲያን ሊሆኑ ይችላሉ፣ የታወቁ ሰዎች፣ ያልታወቁ ሰዎች ሊሆኑ ይችላሉ። ካለፉ በኋላ በጣም ይቆጨናል። ጸገነት፣ ይሄ ነው ትልቁ ነገር።
ነገስታትን ካነሳን አይቀር ገነት አየለ ስንት ነገስታትን ስንት መንግስት አይተሻል?
አይተሻል ነው የምትይኝ። እንግዲህ ንግስት ዘውዲቱን አልደረስኩባቸውም።
Okay።
ከዛ በተረፈ ግን ጃንሆይ በጃንሆይ ጊዜ ነው የተወለድኩት። ሕፃን ሆኜ አንድ ጊዜ አይቻቸዋለሁ። ከዛ በተረፈ ስለሳቸው መንግስት ብዙም ባላወራ፣ ከዛ በኋላ ደግሞ ያሉትን እንደው አንድ አራት አምስት አይሆኑም ብለሽ ነው ያየኋቸው የመንግስት መሪዎች ማለት የሀገራችን መሪዎች ወደዛ ገደማ ይሆናሉ ባጭሩ።
እሺ ገኒ ግን ዛሬም ስትታይ ወጣት ነች። ይሄ ነገር ሌላ ተሞክሮ ካለው ብትገልጭልኝ ለተመልካቾቼ።
ትመስላለች አትይም? ትመስላለች ብትይ ይሻላል። እንግዲህ እንደ መሰለሽ ወጣትነት በልብ ነው መሰለኝ፣ ከልብሽ የሚሰማሽ ስሜት ነው ወጣትም ያረጀሽም የሚያረግሽ እና ሁልጊዜ ደስተኛ ከሆንሽ፣ በስራ ላይ ደግሞ ስራሽን የምትሰሪውን በትክክል ከሰራሽ እና ወል በእግዚአብሔር ፍቃድ እንደው ረዘም ያለ ጊዜ መኖር በጣም ደስ ይላል እና እኔም ወጣት እመስላለሁ
Okay። በጣም በጣም ገኒ፣
ሊሆን ይችላል።
እንዲያው ተመልካቾቼ ስለ አንቺ ምን ቢያውቁ መልካም ነው ትያለሽ?
ስለ እኔ እንግዲህ ምናልባት ስለ ቤተሰብ ሕይወቴ ከሆነ እንግዲህ ልጆች አሉኝ፣ አራት ልጆች አሉኝ፣ የልጅ ልጆች አሉኝ። በጣም ደስተኛ ነኝ። በእነሱም እግዚአብሔር የተመሰገነ ይሁን እና በዚህ በበዓሉ ላይ ደግሞ አሁን እንደምታዩ በዓል እያከበርን ነው። የፋሲካ በዓል ነው። ፋሲካ በዓል ደግሞ ያው ቅድምም እንዳልኩት በሰላም በደስታ የምናከብረው በዓል ነው። የቤተሰብ በዓል ነው።
Okay።
ምናልባት እኔ ከምኖርበት ከውጭው ዓለም የሚለየው የኛ በአብዛኛው ተካፍሎ መብላቱ፣ አብሮ መኖሩ እሱ ብቻ አይደለም፣ ያለው ለሌለው ደግሞ አካፍሎ እኔ ያውቃለሁ። አንዳንድ ሰዎች ለምሳሌ የበዓል ቀን ቤተ ክርስቲያን ሄደው እዛ ደጀ ሰላም ለወደቁት የሚያበሉ አሉ። ምክንያቱም ሁላችንም በየቤታችን ያው እንዳቅማችን መኖር እንችላለን። ግን ያ እድል ለሌላቸው ደግሞ ወጣ ብለው የሚያበሉ የሚያጠጡ ሰዎች አሉ።
ይሄ ካሉን እሴቶቻችን፣ ባህላዊ እሴቶቻችን አንዱ ነው እና በበዓል ቀን ያው ትዝ የሚልሽ ቤተሰብሽ ነው። እኔም በልጆቼ ተከብቤ እንደዛ ሆኜ ነው የማሳልፈው እና በጣም ደስ ይለኛል። ሁሌ ነው የምልሽ። አሁን ለገናም በዓል እንደዛው ነው። እንዳየሹ ደግሞ ፈረንጆች በብዛት የገናውን በዓል ላይ ያከብራሉ። ግን የኛ ደግሞ የሚለየው እንዳልኩሽ ይሄ ተካፍሎ አብሮ ሆኖ ከጎረቤት ጋር share የምናደርገው ያ በጣም ይመስጠኛል፣ በጣም ደስ ይለኛል። ውጭም እንኳን ሆኜ እዚህ ያለው ይሄ ዳቦ አለ አይደል? ዳቦ ሲደፋ የጠላው የዳቦ ራሱ እንጂ አሁን ቀረ መሰለኝ በኤሌክትሪክ ዳቦ እየጋገርን እንጂ የኩበቱ ሽታ ምናምን የባህር ዛፉ ይሄ በጣም ይመስጠኛል እና የብዙ ኢትዮጵያውያንም በተለይ ውጭ ሀገር ለሚኖሩ የሚናፍቀን ይሄ ነው።
የጠላው ሽታ፣ የኩበቱ ሽታ፣ ልክ ነሽ።
እዚህ ስንመጣ ደግሞ ወዲያውም ደስ የሚለንና እንትን የምንለው ይሄ ነው። እንጀራው፣ ወጡ፣ ያለውን ነገር የምልሽ ቆሎም ቢሆን ተካፍለሽ መብላትሽ።
በጣም አኩሪ ባህል አለን።
አዎ በጣም በጣም በጣም።
አንቺ ቀደምትና አንጋፋ ነሽ ገኒ። ጋዜጠኝነት ባንቺ እይታ ምን ይመስላል?
Well እንግዲህ እንዴት መሰለሽ፣ ጋዜጠኝነት እንደ በተለይ አሁን በሀገራችን የምናየው አንዳንድ ቅር የሚለኝ ነገር አለ። ምክንያቱም የገንዘብ የማግኛ ዘዴ መሆን የለበትም ብዬ አምናለሁ። ጋዜጠኛ ስትሆኚ እውነትን ፈልፍለሽ ካለችበት ሄደሽ እውነትን ካለችበት ድረስ ጉድጓድ ሊሆን ይችላል፣ ቤተ መንግስት ሊሆን ይችላል፣ ጦር ሜዳ ሊሆን ይችላል፣ የትም ቦታ ሄደሽ እውነትን ለሕዝብ ማቅረብ ማለት ነው። በእኔ እይታ ጋዜጠኝነት እንደዛ ነው። እና አሁን እኔም ታስታውሽ እንደሆነ ሄጄ ነበረ ብዙ ጊዜ ወደ ወልቃይት፣ አፋር፣ አዎ ጋሸና አካባቢውን።
እሱን እንድታነሽልኝ ፈልጌ ነበረ። እንደሄድሽ ሰምቻለሁ እና በአንድም የቴሌቪዥን ጣቢያ ላይ ቃለ መጠይቅሽን ተመልክቻለሁ።
አዎ አዎ አዎ
ስለዚህ አንቺ በቦታው ላይ ስለነበርሽ ምን ይመስል ነበር የነበረው እውነታ?
አዎ አዎ እሱን ነው እኮ ቦታው ላይ ሆነሽ ያየሽውና ሰው ነግሮሽ የሚሆን ነገር አንድ አይደለም። አንቺ ለህዝብ አስተላላፊ ነሽ ማለት ነው ጋዜጠኛ ከሆንሽ። ስለዚህ ይሄ eyewitness account የሚሉት አለ ፈረንጆቹ፣ ማለት በአይንሽ ያየሽውን ለህዝብ ታቀርቢያለሽ።
ትክክል።
ለዚህ ነው አሁን በቅርቡ በሀገራችን በተፈጠረው ሁኔታ የግድ እዛ ሆኜ ማየት አለብኝ በሚል ነው እየሄድኩኝ ማቀርብ የነበረው። እና አሁን በብዛት የማየው ቅድም እንደነገርኩሽ ትንሽ የሚያሳዝነኝ ሸቀጥ ሆነ፣ እውነት ያልሆነ ነገር በተለይ ይሄ ዩቲዩብ በሚባለው፣ እኔ በዩቲዩብ ብዙ ጥሩ ጥሩ ነገሮችን እናያለን፣ ግን majority ው ገንዘብ የማግኛ ዘዴ ሆነ። ስንት ሰው click አድርጎ ስንት ገንዘብ አገኛለሁ በሚል እንጂ ለህዝብ ምን አስተምራለሁ፣ ምን መልእክት ማድረስ አለብኝ፣ ምን መታወቅ አለበት የሚለውን በፍጹም እየተዘነጋ እየሄደ ይመስለኛል። እና በዚህ በኩል ከኛም ጋዜጠኞች እንደው እኔ ከነሱ በልጣለሁ ማለት ሳይሆን ስነ ምግባሩን ከሱ ጋር አብሮ የሚሄደውን አዎ
ያለው ሀቅ ማለት አንዳንዴ የምትታዘቢው ነገር አለ። ሞተ ተብለው የተነገሩን ሰዎች በህይወት ያሉ፣ አንዳንዴም ደግሞ ህመም ላይ ሆነው ይሆናል።
በህይወት ያሉ ሰዎችን አዎ
ይህን ቃል አሁን ገፊ ነው የሚባለው በእኛ ሀገር አባባል፣ ህመም ላይ ያለን ሰው ሞተ ብለሽ ስትናገሪ የቤተሰብ አካል ሊኖር ይችላል።
ያልሞቱትን አዎ አዎ
ርቆ ያለ፣ ከሀገር ውጭ ያለ፣ ሀገር ውስጥ ያለው እዛው ያለውን እውነት ስለሚረዳ ምንም ችግር የለም።
አዎ
ከሀገር ርቆ የሚገኝ ግን የቤተሰብ አካል ይሄን ነገር በደቂቃ ውስጥ ሁሉም ቦታ ላይ ነው የሚበተነው።
አዎ አዎ
ስለዚህ ይሄን ነገር ሲደርሳቸው እነዛን ሰዎች የሚጎዱትን ጉዳት ካለማስተዋል የተነሳ ነው ብለን እናስብ ወይንስ ገንዘብ የማግኛ ጥቅም ነው ብለን እናስብ?
ነገርኩሽ እኮ አሁን ያንን በቃ እንደዛ ነው። የገንዘብ ጥቅም ላይ የተመሰረተ ጋዜጠኝነት ከሆነ ስለ ቤተሰብ ወይም ስለዛ ሰው ላይ ቤተሰብ ላይ የሚደርሰውን ችግር ማሰብ አይፈልጉም። Just ገንዘቡን ማግኘት ብቻ ነው። ይሄ ያሳዝናል። በጣም የሚያሳዝን ነው። እንደው ከዚህ የከበደም ቃል ብል ደስ ይለኝ ነበረ፣ ግን እንደው በጨዋ አማርኛ አሳዛኝ ነገር ነው ብዬ ባልፈው ይሻላል። እና በዚህ በኩል መሰራት ያለበት ይመስለኛል። ጋዜጠኞቻችን ጥሩ ጥሩዎች ናቸው። Creative የሆኑ ቦታው ላይ ሄደው እውነትን የሚፈልጉ ከሴቶችም አሉ። እኔ የማያቸው አንዳንድ የማደንቃቸው ብዙ አሉ።
እስቲ ማን ማን ናቸው የምታደንቂው የምትይው?
Well አሁን ስማቸውን በደንብ አላስታውሰው፣ ምክንያቱም እንዲሁ ያየኋቸው አሉ በቦታው ላይ ተገኝተው የሚዘግቡ፣ እነሱን አደንቃለሁ።
Okay፣
ወንዶቹም of course ወንዶቹን ወንዳጥርን ለምሳሌ ከአማራ ቴሌቪዥን እሱን አስታውሳለሁ። ሌሎችም አሉ። ስም ላይ ትንሽ ብዙ እንትን ስላልሆንኩ ነው።
ላንቺ role ነው የምትይው ጋዜጠኛ አለሽ በህይወትሽ ውስጥ?
እኔ በአብዛኛው የድሮዎቹን ነው።
ከሀገር ውስጥ ማለት ነው።
ምክንያቱም አብሬያቸው ስለሰራው ነው። የአሁኖቹ መጥፎ ናቸው ማለት አይደለም።
ትክክል።
ነገር ግን ድሮ ከነበሩን ጋዜጠኞች መካከል እንደው seasoned እንዲሆኑ፣ ለምሳሌ ብዙ ጊዜ የማነሳው እኔንም ያሰለጠነኝ ጌታቸው ኃይለማርያም አለ። ሌሎችም ብዙ አሉ። እነ ሉልሰገድ ኩምሳም ያው በእንግሊዝኛው አለ። Interview አጠያየቁም በጣም ወደው ነበረ።
Okay።
ሌሎችም እነ እሌኒ መኩሪያ በዘመናቸው ከኛ ቀደም ያሉት በእኛም ጊዜ ነበሩ። ምልሽ ያለው እውነትን ቦታው ድረስ ሄደው ፈልፍለው የሚያመጡ፣ በተለይም ደግሞ በአስቸጋሪ ሁኔታ ውስጥ፣ ምክንያቱም ለጋዜጠኞች ሁልጊዜ መንግስት፣ ማንኛውም መንግስት የሚመች ላይሆን ይችላል። ለምሳሌ በጃንሆይ ጊዜም ከባድ ነበረ። በመንግስቱ ጊዜ ባናወራው ይሻላል። ሌሎችም እና በነገራችን ላይ ይሄ በአውሮፓም ውስጥ በአሜሪካንም ያለ ነው።
ትክክል።
ጋዜጠኛው ላይ ብዙ ጫና አለ። ነገር ግን ያንን ጫና አልፎ ለህዝብ መልእክት የሚያደርሱ ብዙ ምሳሌ የሚሆኑ ጋዜጠኞች ነበሩን፣ ጸሐፊዎች ነበሩን። ይሄ እንዲበረታታና አሁን ያሉትም እየወጡ ያሉ ወጣት ጋዜጠኞችና ጸሐፊዎችም ሊበረታቱ ይገባል ብዬ አስባለሁ።
ምናልባት እነዚህን ነገሮች ትንሽ መስመራቸውን እንዲስቱ ያደረገው ይሄ ዘመናዊነቱ የቴክኖሎጂው መስፋፋት ነው ብለን እንውሰደው።
መስፋፋቱ እኮ እና ቴክኖሎጂ እኮ ጥሩ ነው።
ማለት ቦታው ድረስ ተኬዶ እውነትን ላለመዘገብ እንዲህ አየር ባየር የሆነ ማለት አሁን ይሄ ስማ በለው አይነት ነገር ይሆናል። ያልተረጋገጠ ነገር ይዞ መቅረብ ማለት ነው። በቃ እውነታ ላይ ያልተመረኮዘን ነገር ሲቀርብ ወደ ህዝብ ህዝብን ሊያሳምምም ሊረብሽም።
ቴክኖሎጂ እኮ ይጠቅማል እንጂ እኮ በአግባቡ ከተጠቀምሽበት ይጠቅማል እንጂ። ለምሳሌ አሁን በአጭር ጊዜ ውስጥ እኔና አንቺ እዚህ ቁጭ ብለን አሁን ያደረግነው interview በብዙ ሺህ የሚቆጠሩ ሰዎች ያዩታል። ስለዚህ ያንን ቴክኖሎጂ በጥሩ ሁኔታ ልንጠቀምበት ከፈለግን አሁን ነው እንዳውም ጊዜው። ለምሳሌ ጦር ሜዳ ሄደው የሚዘግቡ ጋዜጠኞች እዛው ያለውን እውነታ ያለምንም እንትን ሳይል ይኸው በዚህ እየተተኮሰ ነው፣ በዚህ እንዲህ እየሆነ ነው፣ አሁን ይሄ ጦር እዚህ ቦታ ደርሷል ብለው የማቅረብ አጋጣሚ ይኖራቸዋል። ምክንያቱም ሳተላይቱ አለ፣ ኔቱ እንትኑ አለ። ስለዚህ የቴክኖሎጂው ጥፋት አይደለም፣ የአጠቃቀማችን ስህተት ነው። እና ጋዜጠኞች ዋናው ዲሲፕሊኑና ለምትሰሪው ስራ dedicated ሆነሽ ለህዝብ ምንድን ነው ማቅረብ ያለብኝ የሚለውን በራስሽም ዲሲፕሊን ምልሽ እንደው የማይባለውን ነገር እንኳን ትተሽ ለህዝብ ይጠቅማል የምትይውን ነገር የማቅረብ ነገር ይህን የመሳሰለው እንግዲህ ከራሳችን መምጣት አለበት ብዬ አስባለሁ።
መልካም፣ በጣም አመሰግናለሁ ገንዬ ለነበረን ቆይታ እግዚአብሔር ያክብርልኝ።
እኔም በጣም አመሰግናለሁ ጸገነት ለዚህ ስለጋበዝሽኝ።
እሺ፣
በሰሞነ በዓል ለዛውም በፋሲካ እንደ ፀሐይ ትንሣኤ ሕይወታችን እንዲፈካ ሁሉም እንደ አቅሙ ለበዓል ማድመቂያ ቤተሰብ ከያለበት እየተሰበሰበ ከያለበት እየተሳሰበ ብሩህ ቀን ብሩህ አውደ ዓመት ማሳመሪያ የሚበረከትበት፣ በሌሎች ደስታ ውስጥ የእኛን ሐሴት የምናገኝበት፣ መልካምነት በፍቅር ደምቆ የሚናኝበት፣ በፍቅር ዋጋ በትሕትና በቀና መንፈስ በአዲስ ምዕራፍ እንኳን ለብርሃነ ትንሣኤው በሰላም አደረሶ። የኦሮሚያ ኅብረት ሥራ ባንክ ለላቀ ለውጥ የቆመ መልካም በዓል።
ዛሬ የምናከብረውን ልዩ የፋሲካን በዓል የመዝናኛ ፕሮግራም አጋር የሆኑ ድርጅቶቻችን የኦሮሚያ ህብረት ስራ ባንክን ከልብ አድርገን እናመሰግናለን።
ሰዓት ደወልክ? ልክ የማየን ቤት አጽድቼ ስጨርስ።
ጨረሽ? በዚህ ፍጥነት?
እኔ አንተ ሚስት አኮራሃለሁ።
ተዘግቶ የቆየ ቤት ብዙ ያደክምሻል ብዬ ነበር።
መፍጠኔ ግድ ነው። እማዬ የፋሲካን በዓል በገዛ ቤቷ ውስጥ ደስ ብሏት ማሳለፍ ይኖርባታል።
ደስ እንደሚላቸው አልጠራጠርም። አንቺ የነካሽው ነገር ሁሌም ያምራል።
አመሰግናለሁ ጌትዬ። ቤቱ ተዘግቶ ስለከረመ ትንሽ ጠረን አለው። ፎቶዋን ሰቅዬ እንደጨረስኩ ትንሽ ጨስጨስ አደርግበታለሁ። በል እስኪ ፎቶዋን አቀብለኝ።
የሚያግዝሽ ሰው አገኘሽ እንዴ?
አይ የኔ ነገር ምን አገኛለሁ? አጠገቤ ያለ መስሎኝ እኮ ነው። ምን ያስቅሃል? እውነት ነው። ሁሌ አብረህ ደፋ ቀና ስለምትል ከጎን ያለ መስሎኝ ነው።
እና ልምጣልሽ?
እኔም አንተም እዚህ የሆነ ልጆቻችን ብቻቸውን ይሆናሉ።
ከጎን ያለውን ቤት የተከራየውን ሰዓሊ ጥሪውና አግዘኝ በይው። ሙያውን ተጠቅሞ በውበት ይስቀልልሽ።
ቶ የእናቴን ፎቶ ለመስቀል እኔ አላንስም። ደግሞ እናቴ እንደምትፈልግ አድርጌ እኔ ነኝ የምሰቅልላት።
እንደሚፈልጉት ስቀይላቸው፣ ቅር እንዳይላቸው።
ሰቀልኩት። አሁን አስተያየትህን ስጠኝ።
እኔን ነው?
እና ከአንተ ጋር አይደል እንዴ የማወራው?
አስተያየት እንድሰጥሽ ከፈለግሽ video call ላይ ላድርገው።
እንዳታደርገው፣ ሳንቲምህን ይበላብሃል።
እሺ፣ አንቺ አይተሽ አስተያየትሽ ንገሪኝ።
አሪፍ ነው። ልክ እናቴ እንደምትፈልገው ሰቀልኩት። እናቴ ምን ትላለች መሰለህ? የቤቱን ባለቤት ፎቶ ፊት ለፊት ከፍ ብሎ ይሰቀል ትላለች።
ምክንያት አላቸው?
እማዬ ያለ ምክንያት የምታደርገው ነገር የለም። እንግዳ ወደ ቤቱ ውስጥ ሲገባ በቀላሉ የቤቱን ባለቤት ይለየዋል ትላለች። ምን ያስቃል?
ቤታችን ውስጥ የኔና የአንቺን ፎቶ ፊት ለፊት ላይ ከፍ አድርገሽ የሰቀልሽው ምክንያት ዛሬ ገባኝ።
አንተ ሰውዬ ለቀልድ ጊዜ የለኝም። እማዬን ለመቀበል ሽር ጉድ እያልኩ ነው።
ልጆቻችን ስለ ፎቶ አሰቃቀልሽ ሲጠይቁኝ መልስ አገኘሁላቸው።
እነሱ ከእናትና ከአባታቸው ጋር ነው እየኖሩ ያሉት። እማዬ ግን እኔና ወንድሜን ስታሳድገን ብቻዋን ነበረች።
ወንድሜ ስትይ ባህሩ ደውሎልኝ ነበረ። እናትሽን በቤታቸው ማሳረፍሽ ደስ አላለውም መሰለኝ።
ምን ደስ አላለኝም ማለት እንዴ?
እኔማ ስልኩን አላነሳሁለትም። ደጋግሞ ሲደውልልኝ ጠርጥሬ ነበር።
ለምን አታነሳለትም? አንሳለት እንጂ።
ምክንያትሽን ላለመናገር ብዬ እኮ።
ምንም የሚለወጥ ነገር የለም። እኔ እናቴ የምቀበለው በገዛ ቤቷ ውስጥ ነው። እንዲያውም በአካል መጣለ። ዝጋው ዝጋው። ወንድሜ ምን ነው ዝም አልክ? ተወልደህ ያደግክበት ቤት ትዝታው ልሳንህን ቆለፈው እንዴ?
እማዬን የተዘጋ ቤት ከፍተሽ ለመቀበል ህሊናሽ እንዴት እሺ ያልሽ?
ተቆልፎ ቢከርምም አልፎ አልፎ እየመጣ ማጸዳው እኔ ነኝ።
ለጠየቅኩሽ ጥያቄ ቀጥተኛ መልስ ስጪ። እማዬ ከብዙ ዓመት በኋላ ከውጭ ሀገር ወደ ሀገር ቤት ነው የምትመጣው። ይሄ ቤት አሁን ባለበት ሁኔታ በፍጹም ሊስማማት አይችልም።
እማዬ አቅብጡኝ አሞላቁኝ ምትል አይደለችም።
በቃ እንደዚህ ብለሽ ካሰብሽ አንቺ ጋር 15 ቀን ትረፍ፣ 15 ቀን እኔ ጋር ትረፍ።
እኔ ቤት በፍጹም አታርፍም። ከማናችንም በላይ የሚስማማት የራሷ ቤት ነው። ምን ነው ግን አንተ ይህን ቤት ጠመድከው? ወግህን አይተህ እስከምትወጣ ድረስ እኮ የኖርክበት ቤት ነው።
አልካድኩም። እሱ
ሰርቪሶቹን ስናከራይ ይሄን ቤት ያላከራየንበት ምክንያት ምንድን ነው? የማዬ ጠረን እንዳይወጣ ብለን አይደለም?
ነው።
የራሷን ቤት ከፍታ መግባት እየቻለች ለምንድን ነው እዛና እዚህ እያልን የምናንከራትታት?
እንዲያውም የምትንከራተተው እዚህ ካሳረፍናት ነው። እማዬ ጉልበቷ እንደ ድሮ አይደለም። ደፋ ቀና ብላ ይህንን ቤት ማቅናት አትችልም።
እንደዛ ደግሞ ካሰብክ የምታግዛትን ልጅ ቅጠርላት።
ምን እማዬን ከሰራተኛ ጋር?
እነሱ ሲገኙ አይደለ? እኔ ለራሴ ስንት ስራ አለብኝ። እነዚህ ተከራዮች ደግሞ ምን አለ ይሄን አትክልት ቢንከባከቡት። ሳሊ ተብዬው ራሱ አበባ ሳልና ስጠኝ ብለው ቆንጆ አድርጎ ስሎ ይሰጠኝ ነበር። ይሄን አትክልት አሁን ውሃ እንደዚህ ሳያጠጡ ደርቆ እማዬ ብታይ ምን ልትል ነው?
እኮ እንደዚህ ካሰብሽ የተወሰነ ጊዜ አንቺ ጋር ትረፍና ከዛ እኔ እቀበልሻለሁ።
እማዬ ትዝታ ያለው እዚህ ቤት ውስጥ ነው። እኔ ጋር በወስዳ ከባህር ውስጥ የወጣ አሳ ነው የምትሆነው። ከአውሮፓ ከመጣችበት ሀገር ለይታ አታየውም።
እንደውም እዚህ ቀዝቃዛ ቤት ውስጥ ካስቀመጥናት የአውሮፓ ቅዝቃዜ ተከትሏት የመጣ ነው የሚመስላት።
አታስበው ወንድሜ። እማዬ ስትመጣ ቡናዋን አፍልታ ጨስ ጨስ ስታደርግ ቅዝቃዜ ሁሉ ይጠፋል።
እንደ ድሮ ቡና አፍልታ ጎረቤቶቿን ትጥራ ስትይ አታፍሪም?
ማፍላቷ እንደው አይቀርም። እኛም እንደ ልጅነታችን ኑ ቡና ጠጡ ብለን መጥራታችን አይቀርም።
እየቀለድሽ ነው?
እየቀለድኩ አይደለም ወንድሜ።
ይኸው ስሚኝ፣ አሁን እማዬ የምታውቃቸው ሰዎች ሁሉ ዛሬ ላይ የሉ። አብዛኞቹ ቤት ቀይረዋል፣ ሌሎቹ ደግሞ ሞተዋል። እዚህ ካረፈች የሞቱትን እያስታወሰች ሀዘን ውስጥ ትገባለች።
የሞቱት እኛ ቤት ነው እንዴ የተቀበሩት?
አሁንስ እማዬን ከማታውቅ ሴት ጋር የማወራ እየመሰለኝ ነው። ምን እያልሽ ነው ያለሽው? እማዬ ሀዘን የሚያስታውሳት ቦታ ላይ መቀመጥ የለባትም። ለምንድን ነው የማትረጂኝ?
ሌላ ቦታ ሳረፍናት እንበል። የጎረቤቶቿን እርም ትበላለች? አትበላም። አላስፈላጊ የሆነ ትራንስፖርት ወጪ ከምታወጣ እዚህ ቁጭ ብላ እርሟን ብታወጣስ ምንድነው ችግሩ?
እኔ ከአንቺ ጋር ምን አጨቃጨቀኝ? ወንድምሽን መስማት ካልፈለግሽ ለባለቤትሽ ነግሮ የለ እንዴ?
እና ልደውልለት?
አዎ።
በልሽ።
ባለቤትሽ ለምንድን ነው ስልኩን የማያነሳው?
ለማየ አስቤዛ እንዲገዛ ልኬዋለሁ። ምናልባት ገበያ ላይ ሆኖ ይሆናል።
እማ ደጋግሜ ሞክርለታለሁ እንጂ።
ጤና ይስጥልኝ፣ ጤና ይስጥልኝ፣ ጤና ይስጥልኝ። ምህረት እባላለሁ። የእናንተን ቤት ተከራይቼ የምኖረው ሰዓሊው ነኝ።
Okay፣ ሰዓሊ የተባልከው አንተ ነህ? በመልክ ስለማላቅ ነው።
እንዴት ብለን እንዴ የተከራየሁት በደላላ፣ ሂሳብ የምከፍለው በባንክ፣ እንዴት ብላችሁ ልታቁኝ ትችላላችሁ? ለነገሩ ባታቁኝም እኔ ግን እናንተን አውቃችኋለሁ። አንተ ባህሩ፣ አንቺ ደግሞ ምስራቅ ናችሁ አይደል?
እንዴት ልታውቀን ቻልክ?
እንደ እዚህ ሰፈር እኮ ስለ እናንተ ቤተሰብ እጅግ በጣም ነው የሚወራው። በተለይ እናታችሁ የሚደነቁ ሴት ናቸው። ስለ ታታሪነታቸው፣ ስለ ጥሩነታቸው ሁሉም በአንድ ድምፅ ነው የሚያወራው። ባልሳሳት የእናታችሁ ፎቶ ይሄ ነው።
አዎ በትክክል።
የሚገርም ነገር በአካል ባላቃቸውም ስለሳቸው በውስጤ የፈጠርኩት ምስል አለ። የሚያውቃቸው ሰው ሁሉ ስለሳቸው ተመሳሳይ አቋም ነው ያለው።
እናታችን የእኛ ብቻ ሳይሆን የብዙ ልጆች እናት ነበር።
ለእኔ ነው እንደ የምትነግረኝ? እሳቸው ማለት እኮ የሰፈሩ አድባር ማለት ናቸው። ዛሬ እዚህ ቤት ውስጥ ድምፅ በመስማቴ እጅግ በጣም ነው ደስ ያለኝ።
ድምፅ በመስማቴ?
አዎ፣ ሳቅ ጨዋታ የማይጠፋበት የእናታችሁ ቤት በመዘጋቱ በጣም ይጨንቀኝ ነበር።
አይዞኝ፣ በቅርቡ የዚህ ቤት ሳቅ ጨዋታ ወደ ቀድሞ ቦታ ይመለሳል።
ቆይ ያወራነውን ሰምተህናል ማለት ነው?
አይ፣ አባቴን ትክ ብዬ እያየሁት ስለነበረ ድምፃችሁን እንጂ ያወራችሁትን አልሰማውም።
አባትህ አንተ ጋር እንዲኖሩ በማድረግ ጥሩ አድርገሃል።
No, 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 no፣ አባቴ በራሱ ቤት ውስጥ ነው የሚኖረው። ልክ እንደናንተ እናት አባቴ እጅግ በጣም የሚወደድና የሚከበር ሰው ነው። አሁን እኛ ልጆቹ ሰብሰብ ብለን 80ኛ ዓመቱን ለማክበር ሽሮ ጉድ እያልን ነው።
አሃ፣ አባቴን ትክ ብዬ ሳይ ነበር እኮ ያልከኝ አንተ ነህ።
አይ አይደለም፣ ትክ ብዬ ሳያልኩ እኮ የሳልኩትን የአባቴን ምስል ነው። እኔና እህት ወንድሞቼ ተሰብስበን ለአባቴ የ80ኛ ዓመት ልደቱ ላይ የራሱን ምስል ስዬ እንድሰጠው ተስማምተናል።
እና ሳልካቸው?
አዎ እንደምንም።
እንደምንም። እንዴ እንዴት አባትህን መሳል ከበደ?
አይ አባቴን እንኳን ሳይሆን መሳል ያቃተኝ በምስለው ስዕል ላይ የአባቴን መልካምነት፣ ጥሩነት፣ ደግነት፣ ፍቅር ሰጪነቱን ፊቱ ላይ ማምጣት በጣም ከብዶኝ ነበር። ግን በስተመጨረሻ ጨረስኩት። በቃ አሁን ልሂድ። እናንተን በአካል እናታችሁን ደግሞ በፎቶ ስላገኘኋችሁ እጅግ በጣም ደስ ብሎኛል።
ሰማሽ አይደል? ለሀገር ምድሩ የከበደች እናታችንን በቤታችን ማሳረፍ ክብሩ ለኛ ነው። እባክሽን እሺ በይኝ።
ለምን አሰማኝም? ክብሩማ በገዛ ቤቷ ውስጥ ስታርፍ ነው እኮ።
ባለቤትሽ አነሳ። Hello hello።
ስደውልልኝ መኪና እየነዳው ስለነበር ነው፣ ይቅርታ።
አይ ምንም ማለት አይደለም። የደወልኩልህ የምስራቅ ድርጊት እኔንም እማዬንም የሚያስከፋ ስለሆነ አንተ እንድትመክራት ብዬ ነው።
እኔ በበኩሌ እማዬን በቤቴ ለመቀበል ዝግጁ ነኝ።
አሃ፣ እሷ ነች ያከላከለች።
እሷ አከላክላኝ ሳይሆን የሰጠችኝ ምክንያት አሳማኝ ስለሆነ ነው።
ምክንያቷማ አሳማኝ አይደለም።
ነው እንጂ እናት ወዳጄ ብዙ ናቸው። እሳቸውን መቀበል ብዙ ሰዎች ወደ ቤት እንደ መጋበዝ ነው። አሁን ባለው ኑሮ ውድነት ይህንን ማድረግ ይከብደኛል።
ይህንም ምክንያቷን አልነገረችኝም ነው እንዴ? በቃ በቃሽ፣ ደህና ዋል፣ ቻው።
ጥምጥም ለዚህ ነው እማዬ ትዝታዋ ያለው እዚህ ነው። እማዬ ሰፈሩን ታሞቂዋለሽ ስትይ የነበረው ለካ የእማዬን እንግዶች ሽሽት ነው።
አዎ፣ እማዬን በናፍቆት የሚጠብቁት ሰዎች ብዙ ናቸው።
እና በናፍቆት የምትጠበቅ እናት ስላለችሽ እኮ ልትኮሪ ነው የሚገባሽ።
እኮራባታለሁ፣ ግን ወዳጆቿን የማስተናግድበት አቅም የለኝም። እማዬ ስስት አታውቅም። የመጣው ሰው ሁሉ ጠግቦ መብላት አለበት ትላለች። እና እነሱን አጥግቤ ቤተሰቤን ላስርብ?
የባለቤትሽ ደሞዝ ከፍተኛ ነው። የአንቺም ደሞዝ ቢሆን የሴሊ ጥንቃቄ ሲጨመርበት ቀላል የሚባል ገንዘብ አይደለም።
አልችልም። እኔና ጌትዬ ቁጭ ብለን ወጪና ገቢያችን ደምረን ቀንሰን ሁለት መስመር አስምረን የመጨረሻ ውሳኔ ወስነናል።
እና ለሰዎች ብለሽ እናትሽን ማሸሽ አለብሽ?
አላሸሸዋትም። ብቻዋን ብትሆን ኖሮ ወሩን በሙሉ እቀበላታለሁ። አንተም አታስፈልገኝም ነበር።
ያሳዝናል። ለጊዜያዊ ችግር ብለሽ በእናትሽ ላይ የምትደራደር አይመስለኝም ነበር።
ጊዜያዊ ያልከው ግን የኑሮ ውድነቱን ነው። ጊዜያዊ ጊዜያዊማ ስንል ጊዜያችንን ቆረጠመብን። የኑሮ ውድነቱ ስግብግብ ነጋዴዎችና ሆዳም ፖለቲከኞች እስካሉ ድረስ አብሮን የሚኖር ነገር ነው።
ጥሩ፣ እናቴ መጎዳት የለባትም። እኔ ቤት አሳርፋታለሁ።
ምንድን ነው ያልከኝ? ቆይ ግን አንተ አሁን የወሰንከው ውሳኔ እርግጠኛ ነህ?
አዎ፣ እማዬ በችግር ውስጥ እንኳን ሆና አንድም ቀን ፊቷን ሳታጠቁርብን ጀርባዋን ሳትሰጠን ነው ያሳደገችን። አንቺም ብትሆኚ ይህን በር ዘግተሽ ሂጂ። እንዲህ ማሰብሽን ማወቅ የለባትም።
ተው ይቅርብህ። የማየን እንግዶች አትችላቸውም።
ድብድብ እኮ አልገጥማቸውም።
አስቤዛን ከደበደቡልህ ያው ነው።
ግድ የለም፣ የእናቴ ልጅ ስለሆንኩ እቋቋማቸዋለሁ። እማዬ ጠላት እንኳን እንግዳ ሆኖ ቤቷ ቢመጣ መሶቧን ከፍታ ብሉ ጠጡልኝ የምትል ሴት ነች።
እሱማ ያኔ ድሮ ነው። አሁን ቢሆን እማዬም አታደርገውም።
ግድ የለም፣ አያሳስብሽ።
ቆይ አንተ ግን ወይ ከባለቤት ጋር ተማከር። ምንድን ነው አንተ ግን ለምን ስለ ራስ ብቻ ታስባለህ? ልትወልድ ቀናት የቀራት ሚስትህ ላይ ጫና አታብዛባት። ወይም እማዬ እንግዶች እንዳይመጡ የሆነ መላ ዘይድ።
ምንድን ነው የምዘይደው እንዴ? አትምጡ ብዬ በሬን ልቆልፍ?
ኮቪድ ሙሉ በሙሉ አልጠፋምና በቃ መምጣት አትችሉም በልና አስነግር።
እኔ በከለከላቸው እማዬ ትከለከላቸዋለች?
እሺ በቃ እንደዚህ አድርግ።
ምን
የእማዬ እንግዶች ሲመጡ ምግብ ራሳቸው ይዘው እንዲመጡ አድርግ።
እንዴ? ምንድን ነው እያልሽ ያለሽው? ይኸው አንቺም እናትሽን ልጠይቂ ስትመጪ ምግብ ይዘሽ እንዳትመጪ፣ ባልሽም ቢሆን ይኸው ቆሎም ቢሆን ይዛችሁ እንዳትመጡ።
እንዴት ነው ነገሩ? እናንተ ቤት የኑሮ ውድነት አልገባም እንዴ?
ገብቷል።
እና
እማዬ በበር ስትገባ የኑሮ ውድነቱ በመስኮት ይወጣል። እማዬ ረድኤቷ ብቻ በቂ ነው። እማዬ ደወለች። እድሜዋ ረጅም ነው። Hello hello፣ እማዬ፣ አዎ ደህና ነሽ?
ይመስገነው ደህና ነኝ። እህትህ ደህና ነች?
ደህና ነች። ምን ትሆናለች ብለሽ ነው? እሷማ
ነገ በጠዋት ነው የምገባው።
አዎ አጎቴ የምትነሽበትንም የምትደርሽበትንም ሰዓት ነግሮኛል።
ብዙ እንዳትቸገሩ፣ አንዳችሁ ብቻ ተቀበሉኝ።
እሺ እኔ እቀበልሽና እኔ ቤት ወስድሻለሁ፣ እኔ ቤት አሳርፍሻለሁ።
መቀበሉን ተቀበለኝ፣ ለማረፍ እንኳን ቤቴ ይሻለኛል።
ቤቴ ይሻለኛል።
በሉ ፈጣሪ በሰላም ያገናኘን።
እሺ እማዬ፣ እሺ ራሴ ጋር ነው የማርፈው አለች።
ብዬ ነበር እኮ። ና በላ አሁን ጊዜ አንፍጅ፣ ቤቷን እናስተካክልላት።
Wow wow wow! እንኳን ደስ አላችሁ፣ እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
እናታችሁ ሊመጡ ነው የሚባለው ነገር እውነት ነው። የሰፈር ሰው ሁሉ እኮ ሲያወራ ሰምቼ ነው።
አዎ እውነት ነው።
በጣም ነው ደስ ያለኝ። እባካችሁ ካላስቸገርኳችሁ ለእኔ አንድ ነገር ብቻ ፍቀዱልኝ።
ምንድን ነው?
ምንድን ነው?
የእናታችሁን ምስል እንድስል።
ለምለም ስለው
እጅግ በጣም ስለምወዳቸውና ስለማከብራቸው የእሳቸውን ምስል ማስቀረት እፈልጋለሁ። ደግሞም ለትውልድ ማስተላለፉ መልካም ተግባር አይመስላችሁ? በዛውም ስጦታ ልሰጣቸው ፈልጌ ነው።
በጣም ደስ ይለኛል።
እባክሽ ካላስቸገርኩሽ የእሳቸውን ምስል እዚች ብርሃን ላይ ፎቶ ላንሳው።
አምጪለት።
ደስ ብሎኛል።
ይኸው።
በጣም አመሰግናለሁ።
ይሄ ፎቶዋን ነው እንደሚስለው።
አዎ።
እዚህ ላይ እኮ በጣም ወጣት ሆናለች።
እና የወጣትነቷ ፎቶ ያምራል እኮ።
እኔ በወጣትነት ጊዜዋ ውበቷ ሳይሆን ትዝ የሚለኝ ቁጣዋ ነው። ተመልከች አይኗን። አሁንም እኮ የምትቆጣኝ እኮ ነው የሚመስለው።
ወንድሜ አንተን ብቻ እኮ የገረፈች አስመሰልከው።
አንቺን እንደኔ አልተቆጣችሽም። ከአንቺ በላይ ትቆጣ የነበረው እኔን ነው።
ከኔ በላይ ታጠፋ ነበረ።
ቢሆንም ቅጣቷ በጣም ይበዛል። አንዳንዴ ስትገርፈኝ ምን ነው እጇ ላይ ሞቼ ወንጀለኛ በሆነች ብዬ አስብ ነበር።
እንዴ በጣም አጋነንከው።
በጣም የተጋነነ ኃይሏን ታሳርፍ የነበረው እኔ ላይ ነዋ።
መቼም ወልደው ከሚሉና ከሚራገሙ እናቶች ሺህ ጊዜ ቅጣቷ ይሻላል።
ሂጂ ንገሪው ይሄንም ፎቶዋን እንዳይስለው። አሁንም በርበሬ የምታጠነኝ እየመሰለኝ ሊያስነጥሰኝ እኮ ነው።
አንተማ በዚህ አካሄድ ትንሽ ቆይተህ በርበሬ ያቀብለሻታል ብለህ እኔንም ትወቅሰኛለህ። እኔ ግን እናቴ ወጣትነቷ ደስ ይለኛል፣ ተስፋ ይሰጠኛል። እዚህ ላይ ያለውን መልኳን ግን አልወደድኩትም፣ ተኳኩላለች። እማዬ የተፈጥሮ ውበቷ ነው የሚያምርባት። በዚህ ላይ ደግሞ ጥቁር ሻሽ ብታረግበት ውበቷ ጎልቶ ይወጣል።
ሻሽማ ማሰር የለባትም።
ለምን?
እኔ ሻሽ ስታስር ትዝ የሚለኝ የምትቀባው ቂቤዋ ነው።
አንተ ደግሞ ቅቤ በልቶ እንዳላደገልሽ አትሁን።
አንቺ ጋር ምን አጨቃጨቀኝ? ስማ ሳሊው፣ ይኸውልህ እናታችን ሻሽ እንዳታስር ወጣትም እንድትሆን አልፈልግም።
እንዴ
እድሜዋን ጎልመስ አድርገው። አዎ እድሜዋን ጎልመስ ይበል።
አይሆንም። እኔ ጎልማሳነቷን ማስታውሰው ጭቅጭቋን ብቻ ነው።
ጭቅጭቅ የመሰለሽ እኮ ምክሯ ነው።
ረጅም ምክር እኮ ከጭቅጭቅ አይተናነስም። ምክሯ ወሰን አልነበረውም።
እንደውም ምክሯን አልሰማ ስትያት ወንዝ ድረስ ወስዳሽ ተመልከች፣ ይህንን ድንጋይ ተመልከች፣ ወንዝ ውስጥ ስለቆየ ዋና አይችልም ብላ በተግባር የመከረችሽን መቼም አልረሳውም።
ዝም በል አንተ። እሷ ስጨቀጭቀኝ አንተ ደግሞ ጭንቅላትን እየወዘወዝክ ያገዝካትን ምረሳለህ እንዳይመስልህ።
እንደውም ምክሯ በጣም ሲበዛብሽ ከፈለግሽ እንደ ባህሩ ግረፊኝ፣ በርበሬ ጠኝኝ እንጂ በቃላትሽ አትስበሪኝ ያልሻትን እናቴ በሄደችበት ሁሉ ታነሳው ነበረ።
አንተ እኮ ተገርፈህ ህመሙ ይወጣልሃል። እኔ ግን ጭቅጭቋ ጭንቅላቴ ውስጥ ቁጭ ብሎ ሁሌም ይከነክነኝ ነበረ። ስማ ሰዓሊው፣ እናታችን ትንሽ አርጀት አድርግና ሳላት።
ማርጀትማ የለባትም።
እንግዲህ ጎልማሳም ወይ ወጣት ካልሆነች እጣ ፋንታዋ ማርጀት ነው።
እንዴ እኔ እኮ ያረጀችው እናቴን አላቃትም።
እኔም አላውቃትም።
ቆይ በደንብ ያረጀችው ለሕክምና ውጭ ሀገር አጎታችን ጋር ከሄደች በኋላ ነው አይደል?
አዎ፣ ከአጎታችን ሚስት ጋር በቅርቡ የላከችው ፎቶ ላይ እርጅናዋን ያሳብቅባት ነበር።
ስማ ሰዓሊው፣ እናታችንን አርጀት አድርገህ ሳላት።
ስማ ሰዓሊው፣ እናታችንን አርጀት አድርገህ ሳላት።
በቃ አልስልም አልስልም። ከፈለጋችሁ ራሳችሁ ሳሏት።
ምን ነው?
ምን ነው ምን ሆንክ?
እንዴ እኔ እኮ ስለ እናታችሁ በጣም መልካም ጥሩ ምስል ነበረኝ። አሁን እናንተ የምታወሩትን ሰምቼ ያ ጥሩ ምስል ጠፋብኝ። ስለ እናታችሁ መጥፎ ነገር ብቻ ነው እንደምታስታውሱት? እናታችሁ የተከበሩና ጥሩ ሴት ናቸው።
ጥሩነቷን አልካድኩም። እናቴ እኮ ለዛሬው ማንነቴ መሰረት ነች።
ለእኔም እንደዛው ነች።
ይኸውላችሁ እናንተ ዛሬ በትምህርታችሁ በኑሯችሁ አንቱ የተባላችሁት በእናታችሁ ብርታት ነው። የእናንተ ችግር ለተከፈለላችሁ መልካም ነገር ዋጋ አትሰጡም። የእኛም አባት እኮ ሁልጊዜ መልካም አልነበረም። ነገር ግን የሰጠን ፍቅር የሁልጊዜ ስንቃችን ነው።
እማዬም ፍቅር አላጎደለችብንም።
ለእኔም እንደዛው።
እነሱ እኮ ግዴታቸውን ተወጥተዋል። ፍቅር ሰጥተው አፋቅረውናል። አንድ ሀገር የምትቀረጸው በመልካም ቤተሰብ ውስጥ በተጸነሰች ፍቅር ብቻ ነው። ስለዚህ የተሰጠንን ፍቅር ሁልጊዜ ማመስገን አለብን።
የእናታችን መልካም ምስል ስላዛባንብህ በጣም ይቅርታ።
አዎ በጣም ይቅርታ። በቃ አሁን እንሂድና ስለ እናታችን መልካምነት፣ ስለ እናታችን ፍቅር እኛም የምናውቀውን እየነገርንህ እናታችንን ቆንጆ አድርገህ ሳልልን።
ጥሩ፣ እንደዛ ከሆነ ተከተሉ።
እሺ።
ቀራንዮ ላይ ታየ፣
ታየ ታየ
ጎልጎታ ላይ ታየ፣
ታየ ታየ
የዓለም መድኃኒት የጌታ ትንሣኤ።
የጌታ።
በሁዳዴ ከጾም ጸሎት ጋር አፈር ገፍተው በበረከት የሚያጠግቡን ትጉሃን ልጃቸው እንደ ንግሥቲቷ ንብ አያሌዎችን የምትመራ ባለቤቷ አባወራ ድንጉላ ጥበቡ የጠራ ወለላ የድንጉላውና የንግሥቲቱ ልጅ ታታሪነቷ ከንብ የሚመዘዝ በጥበብ ተፈጥሮን የምታፈዝ እምቦቀቅልሎቹ ተስፈኛ በዝንባሌያቸው መንፈሳዊ ዓለምን ብቻ ሳይሆን ትንሣኤን የሚሹ አማናዊ ፋሲካቸው ቤተሰባዊ ከንብ ባንክ ጋር በአንድነት ለብርሃነ ትንሣኤው ድምቀት። በዓሉን ምክንያት በማድረግ ከውጭ ሀገር የተላከላችሁን ገንዘብ ከባንካችን ስትቀበሉና ስትመነዝሩ ከወትሮ የተለየ ከፍ ያለ ሽልማት ታገኛላችሁ። በዓሉ ይድመቅላችሁ፣ የትንሣኤ ደስታችሁን ያዝልቅላችሁ። ይሰሯል ከልብ እንደ ንብ። ንብ ኢንተርናሽናል ባንክ።
ለመሆኑ በምን አይነት የዱቄት ሳሙና ነው ልብስሽን የምታጥቢው?
አልሰማሽም እንዴ ስለ አዲሱ የሰንላይት የዱቄት ሳሙና? ሲያጸዳ ይገርምሻል። በዛ ላይ መዓዛው።
እሰይ፣ በደንብ መጽዳቱን መዓዛው ይናገራል።
ሰንላይት የዱቄት ሳሙና ለጽዳትና ለግሩም መዓዛ።
ከምንም ጊዜ በላይ በአሁኑ ጊዜ በብዛት ስኳር እንጠቀማለን። ስኳር ደግሞ የጥርስ መቦርቦርን ያስከትላል። የጥርስ መቦርቦርን የሚከላከለውን ሲግናል እናሆ። ዘመን አመጣሽ ችግሮች ዘመናዊ መፍትሄዎች ይፈልጋሉ። ሲግናል፣ እያንዳንዱ ፈገግታ ዋጋ አለው።
ማሚ ሆዴን አሞኛል።
ተመልከች፣ ያመመው እጆቹ ላይ ባሉ ጀርሞች አማካኝነት ነው።
ግን እኮ እጆቻቸውን በውሃ ይታጠባሉ።
ውሃ ብቻውን በቂ አይደለም። ላይፍ ቦይ በሽታ አምጪ ከሆኑ ጀርሞች ይከላከላል። ላይፍ ቦይ።
በሁዳዴ ከጾም ጸሎት ጋር አፈር ገፍተው በበረከት የሚያጠግቡን ትጉሃን ልጃቸው እንደ ንግሥቲቷ ንብ አያሌዎችን የምትመራ፣ ባለቤቷ አባወራ ድንጉላ ጥበቡ የጠራ ወለላ። የድንጉላውና የንግሥቲቱ ልጅ ታታሪነቷ ከንብ የሚመዘዝ በጥበብ ተፈጥሮን የምታፈዝ እምቦቀቅሎቹ ተስፈኛ በዝንባሌያቸው መንፈሳዊ ዓለምን ብቻ ሳይሆን ትንሣኤን የሚሹ አማናዊ ፋሲካቸው ቤተሰባዊ ከንብ ባንክ ጋር በአንድነት ለብርሃነ ትንሣኤው ድምቀት። በዓሉን ምክንያት በማድረግ ከውጭ አገር የተላከላችሁን ገንዘብ ከባንካችን ስትቀበሉና ስትመነዝሩ ከወትሮ የተለየ ከፍ ያለ ሽልማት ታገኛላችሁ። በዓሉ ይድመቅላችሁ፣ የትንሣኤ ደስታችሁን ያዝልቅላችሁ። ይሰሯል ከልብ እንደ ንብ። ንብ ኢንተርናሽናል ባንክ።
ለመሆኑ በምን አይነት የዱቄት ሳሙና ነው ልብስሽን የምታጥቢው?
አልሰማሽም እንዴ ስለ አዲሱ የሰንላይት የዱቄት ሳሙና? ሲያጸዳ ይገርምሻል። በዛ ላይ መዓዛው።
እሰይ፣ በደንብ መጽዳቱን መዓዛው ይናገራል።
ሰንላይት የዱቄት ሳሙና ለጽዳትና ለግሩም መዓዛ።
ዛሬ የምናከብረውን የፋሲካ በዓል ምክንያት በማድረግ ከአንጋፋው ገጣሚና ጋዜጠኛ ታገል ሰይፉ ጋር ቆይታ ይኖረኛል። ታገልዬ፣ ተመልካቾቻችንን እንኳን አደረሳችሁ በልልኝና በዛው አንድ የሰማሁት ነገር አለ። አያት በፋሲካ ሰሞን የሚሉት አባባል አለ ይባላል። እስቲ ስለሱ አጫውተን።
እንኳን መላው ኢትዮጵያውያን በዚህ በአገር ውስጥ ያላችሁም በውጭ ሀገር ያላችሁም እንኳን ለትንሣኤው በዓል በሰላም አደረሳችሁ እላለሁ። በዛሬ ቀን ጸገነት ስለጠራሽኝ በጣም ነው የማመሰግነው። በተለይ ደግሞ በጣም የምንወዳት ገነት አየለን ብዙዎቻችን በስራችን ነው የምናውቃት። ዚምባብዌ ድረስ ሄዳ፣ ሀራሬ ድረስ ሄዳ፣ ጋንሂል ድረስ ገብታ ኮሎኔል መንግስቱ ኃይለማርያምን የቀድሞ መሪያችንን አነጋግራ ከነ ድምጻቸው ከነ emotion ኣቸው ማንም ሰው ያላየውን ቦታ ደፍራ ገብታ ገና ከማሰቧ ነው የምደነቀው። ኮሎኔል መንግስቱን interview ያደርጋሉ ብሎ ማሰብ አስቸጋሪ በሆነበት ጊዜ ያንን አርጋ ለኢትዮጵያ ታሪክ አንድ ምዕራፍ የጨመረችውን በዚህ አጋጣሚ አድናቆቴን እንድገልጽም እድሉን ስላገኘው በቅድሚያ አንቺንም ገኒንም አመሰግናለሁ። እንግዲህ ከዚህ በኋላ ወደ ጠየቅሽኝ ጥያቄ ስገባ አያቴ ብዙ ግጥም በቃላቸው ይላሉ ድሮ፣ እኔንም ብዙ inspire አድርገውኛል። እና ፋሲካ በመጣ ቁጥር እኔም ብዙ ጊዜ ትዝ የሚለኝ አንድ ግጥም አላቸው ዝም ብለው የሚያውተመትሙት። በፋሲካ ጊዜ ደሞም በሁዳዴ ያለው ስጋ ይብላ እየዘለዘለ በቀንዳሙ ቢላ፣ የሌለው ባቄላ ቢሻው እያሾቀ ቢሻው እየቆላ ይላሉ። እና እናችን ግጥም
በጣም በሚገርም ሁኔታ ነው ያብራራልኝና በጣም ደስ ይላል።
እቺ ግጥም እንግዲህ በዓል በምግቡ እንደማይወሰን የምታሳይ ነች።
Okay
በፋሲካ ሰሞን ባቄላ የሚበላውም ስጋ የሚበላውም የሞተለትን የተሰቀለለትን ደሙን ያፈሰሰለትን አምላኩን እያሰበ ፋሲካን ማክበር ይችላል።
okay።
ቢኖር ጥሩ ነው፣ ባይኖር ግን ከዛ የበለጠ በግ ታርዶልናል። የፋሲካ በግ ክርስቶስ ኢየሱስ ታርዶልናል። ስለዚህ ባቄላዬንም እየበላሁ ቢሆን ፋሲካን አከብራለሁ የሚል መልእክት ያለው ግጥም ነው ግጥሙ።
በእውነቱ በጣም አመሰግናለሁ ታገልዬ። ከዚህም በማስቀጠል ለዚህ ለትንሳኤ በዓል በምናከብርበት ሰዓት ሚዲያዎቻችን አንዳንድ ቦታ የምናያቸው ነገሮች አሉ፣ የተለያዩ የበዓል አከባበር። ይህ የፋሲካ በዓል በአብዛኛው በክርስቲያኑ ዘንድ በጾም በጸሎት እግዚአብሔር ፊት በመውደቅ በልመናና በምልጃ የሚታለፍበት በዓል ነው። ይህን ሁሉ አሳልፈው ነው ወደ ፋሲካ በዓል የምንመጣውና እንዲያው በምን አይነት መልኩ ቢከበር ቢሆን በአንተ ምልከታ ምን ይመስልሃል?
እንግዲህ በየዘመኑ እንዴት ይከበር የሚለውን ማውራት ትችያለሽ። አሁን ካለንበት ሀገራችን ካለችበት ችግር አኳያ ነው አሁን የምነግርሽ። ያው ቅድም እንደጀመርኩልሽ እግዚአብሔር አምላክ ፋሲካ ማለት ያው አባቶች የበለጠ ያብራሩታል በተለያየ ሚዲያ። ፋሲካ ማለት እግዚአብሔር አምላክ ለሰው ልጅ ሁሉ አንድ ልጁን አሳልፎ የሰጠበት ነው። አሁን እዚህ ጋር የሞተው ለአንድ ብሔር አይደለም።
ትክክል።
ክርስቶስ የሞተው ክርስቶስን የሆነን ብሔር ላድን ወይ አይሁዶችን ላድን ወይ ደግሞ የሆነ ብሔር ላድን ወይ ደግሞ የሆነ አገርም even ላድን ብሎ አይደለም። የሰው ልጆችን በሙሉ ያመኑትንም ያላመኑትንም ከዘላለም ሞት ለማዳን አንድያ ልጁን አሳልፎ የሰጠበት ቀን ነውና ይህንን ቀን በምናከብርበት ጊዜ የፈጣሪን ዋና ሐሳብ እየያዝን ብናከብረው ጥሩ ነው ብዬ አስባለሁ። የምንጠላው ሰው እንዳይኖር ከግለሰብ ጀምሮ የምንጠላው ሰው እሱ በደም ዋጋ የተገዛ ነው፣ በአምላኩ ደም። የምንጠላው ብሔር ካለ እሱም ያ ብሔር ለዛ ብሔር ክርስቶስ ኢየሱስ ሞቷል፣ ዋጋ ከፍሎለታል። ስለዚህ ለሰው ልጆች ሁሉ ዋጋ የተከፈለበት ቀን ስለሆነ ይህንን ቀን ለማክበር ስንቀመጥ የጠላነው ሰው የጠላነው ዘር ካለ ከዚህ መጥፎ ሐሳብ ወጥተን የምናከብረው ከሆነ በእውነት ፋሲካን እያከበርን ነው። አንዳንድ ጊዜ ከዚህ የተጨመላለቀ ሐሳብ ሳንወጣ በግና በሬ ስላረድን ፋሲካን አከበርኩ እንደ ዛሬ አይነት ፋሲካ አክብሬ አላቅም የምንል ከሆነ የዋሆች ነን የሚል መልእክት ማስተላለፍ ፈልጋለሁ። በዚህኛው ፋሲካ
እናመሰግናለን ታገል። መቼም ጥሬን አክብረህ እዚህ ድረስ በመምጣትህ እግዚአብሔር ያክብርልኝ። እስቲ ለዚህ ለፋሲካ በዓል ብለን ጥበብን ልትጠበባት እዚህ ድረስ መተህልኛልና ተመልካቾችን እስቲ ከጥበብህ።
ምንድን ነው ትንሣኤ? ምንድን ነው ትንሣኤ? ምንድን ነው መስቀሉ? አዳምና ሔዋን ከገነት ሲጣሉ አምፀው በአምላክ ቃል ወድቀው ከኩነኔ የገቡበት ጣጣ ለአንቺ ለአንተ ለኔ ውርደት ስላመጣ ውድቀትና አደጋ ቀለለ ረከሰ የኔ እናንተ ዋጋ። ደግሞም የኔና አንቺ በኃጢአት ስትሞት በኃጢአትሽ ስትሞቺ። ክብር ለአምላክ ይሁን። በአዲስ ኪዳን ዘመን ስለ አንተ አንቺ መርከስ ስለ እኔ መመንመን እግዚአብሔር ከሰማይ አወጣና ተመን አበጀና ዋጋ የምሕረት እጁን ወደኛ ዘረጋ ከፍ አድርጎ አክብሮ ውድ አድርጎ አለመጠን ከበረት አንስቶ ዙፋን ቢያስቀምጠን አለቅጥ ተፈቅረን ዋጋችን ጨመረ አለመጠን ከብረን ተመናችን ናረ። በልጁ ደም ገዝቶኝ ስለ እኔ ባረደው ታሪኬን ቀየረ ልኬን አከበደው። ከእንግዲህ በርካሽ ማን ነው የሚፈልገን? ውድድድድ አርጎ ውድ ስላረገን። እልል በይ እህቴ ደስ ይበልህ ወገን፣ የሰው ልጅ ከበረ በአዲስ ውድ ተመን። አይቀልም አይረክስም እንዳለፈው ዘመን። ተዋርዶ ከክብር ወርዶ ከስብና አሁን በአምላኩ ደም ሰው ተገዝቷልና። አለቅጥ ውድ ሆኖ ክብሩ ሰማይ ነካ። ይሄ ነው ትንሣኤ፣ ይሄ ነው ፋሲካ። ታዲያ በዚህ በዓል በትንሣኤ ውበት የሰው ልጅ ውድነት በሚነገርበት ከሰው ተራ ወጥቶ የሰው ልጅ አንደበት የሚወራው ሌላ የሚተነተነው የሽንኩርት የቅቤ የከብት ውድነት ነው።
በጣም የሚገርም ግጥም ነው። ይህን ግጥም ከምን መንፈስ ተነሳስተህ ጻፍከው?
አንዳንድ የሬዲዮ አድማጮች የሚያስታውሱት ይመስለኛል። ብዙ ጊዜ ፋሲካ ሲመጣ ይህን ነገር አነሳዋለሁ፣ ደጋግሜ አነሳዋለሁ እና ምንድን ነው ፋሲካው ፋሲካ አይመስልም፣ የሰው ልጅ ውድ ዋጋ ተከፍሎ የተገዛበት ቀን መሆኑን ነው በዓሉ የሚነግረን። ሚዲያ ላይ ግን ሰው ልጅ ውድ ስለመሆኑ አልሰማም። ሽንኩርት ውድ ስለመሆኑ፣ ዶሮ ውድ ስለመሆኑ፣ በግ ውድ ስለመሆኑ ነው። አረ እኛ የበለጠ ውድ ነን እና በዚህ ቀን እባካችሁ የሰው ልጅ ውድነት ብቻ ይወራ ብዬ ብዙ ጊዜ በሬዲዮ እናገር ነበር እና እንደ አጋጣሚ አንቺ ስትጠሪኝ ለምን ይሄን ነገር በግጥም አልሰራውም በሚል ለዚህ ዝግጅት ብዬ የጻፍኩት ግጥም ነው።
በእውነቱ በጣም በሚገርም ሁኔታ አብራርተዋል የሰው ልጅን ክቡርነት። እግዚአብሔር ያክብርልኝ።
እኔም በጣም አመሰግናለሁ። የኢትዮጵያ ቴሌቪዥን ተከታታዮችን፣ ተመልካቾችን እንኳን አደረሳችሁ፣ መልካም በዓል ይሁንላችሁ እላለሁ።
ታገልዬ፣ እስቲ ይሄን የበዓል ዳቦ እንድትቆርስልን በትህትና እጠይቅሃለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መልካም የትንሣኤ በዓል ይሁንልን።
አሜን።
ሞቅ ሞቅ እናርገው አይቀዝቅዝ ቤታችን። ቸብ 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 የት አለ? ሞቅ ሞቅ እናርገው አይቀዝቅዝ ቤታችን። ለሰው እንተርፋለን እንኳን ለራሳችን፣ ለሰው እንተርፋለን እንኳን ለራሳችን። እግዚአብሔር ይመስገን ምስጋና ይድረሰው። እግዚአብሔር ይመስገን ምስጋና ይድረሰው። ተለያይተን ነበር ተገናኘን ተሰው። ዳማይ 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 የምትበሉም ብሉ የምትጠጡም ጠጡ፣ የምትበሉም ብሉ የምትጠጡም ጠጡ። እኛ በምንወዳት በአንዲት ሀገራችን በኢትዮጵያ እንዳትመጡ። እኛ በምንወዳት በአንዲት ሀገራችን በኢትዮጵያ አትምጡ። አንድ ሰው ቢጣራን አይሰማም ቃሉ፣ አንድ ሰው ተጣርቶን አይሰማም ቃሉ። አረ ሁላችሁም አንድ ኢትዮጵያ በሉ። ላሎ በይ ላሎ በይ ላሎ በገናዬ ላሎ በገናዬ እስኪ በይው ደመቁዬ።
ዓለም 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 ለምየናና እንዲሁ እንዳለን እንዲሁ እንዳላችሁ እንዲህ የዛሬ ዓመት ሰላም ያድርሰን።
አቤት
የዛሬ ዓመት ሰላም ያድርሰን። ለምየና
የሰው አማራ ማለቱ ምንድን ነው?
የሰው አማራ ማለቱ ምንድን ነው?
የሰው ኦሮሞ ማለቱ ምንድን ነው?
የሰው ኦሮሞ ማለቱ ምንድን ነው?
የሰው አፋር ነው ማለቱ ምንድን ነው?
የሰው አፋር ነው ማለቱ ምንድን ነው?
የሰው ጉራጌ ማለቱ ምንድን ነው?
የሰው ጉራጌ ማለቱ ምንድን ነው?
የሰው አፋር ነው ማለቱ ምንድን ነው?
የሰው አፋር ነው ማለቱ ምንድን ነው?
ጎንደር ነው ጎጃም ነው ማለቱ ምንድን ነው?
ጎንደር ነው ጎጃም ነው ማለቱ ምንድን ነው?
ዶክተር መርምሮናል።
ዶክተር መርምሮናል ደማችን አንድ ነው።
ደማችን አንድ ነው በይሴ
የውየው መሌ የውየው መላ የውየው መሌ አንድየው ነን ሰው መዴ
ሰብሰይ እምዬ ሀገሬ
እምዬ ሀገሬ እምዬ ኢትዮጵያ አይዞሽ አይክፋሽ፣ ድንበር አስከባሪ ጀግና ልጅ አለሽ።
እምዬ ኢትዮጵያ አይዞሽ አይክፋሽ፣ ደንበር አስከባሪ ጀግና ልጅ አለሽ።
የለለለ የላለው አንድየው ለኔ አላለለ ግባ
አዎ ሪትሙ ዳማይ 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 እሄዳለሁ እንጂ እግሬ እስከቻለልኝ፣ እጓዛለሁ እንጂ እግሬ እስከቻለልኝ፣ መች እጠብቃለሁ በቅሎ እስኪጫንልኝ፣ መች እጠብቃለሁ በቅሎ እስኪጫንልኝ።
አዎ
ነይ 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 ነይ።
አዎ አይ
ውጭ ሀገር ቢሄዱ ነጭ ጤፍ አይገኝ፣ ዓለምን ቢዞሩ ጭብጥ ጤፍ አይገኝ።
እውነት ነው
ለምለሟ ኢትዮጵያ ከአንቺ በፊት ያርገኝ።
እውነት ነው። አዎ አዎ
ላለበይ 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 የውጭ ሀገር ዜጋ የሚጎበኝሽ እምያ ሀገሬ ኢትዮጵያ እኮ ነሽ።
ናት ነው። አዎ
ላሎበይ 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 ላለበይ ትንሽቱ ጣቴ ግራዬ ግራዬ፣ ትንሽቱ ጣቴን ግራዬ ግራዬ፣ እምዬ ኢትዮጵያ ዋሴ ጠበቃዬ፣ እምዬ ሀገሬ ዋሴ ጠበቃዬ፣ ላለበይ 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 ሌሌ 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 ላሎ መገላይ እስክበዩ ድንቡልጋ
ሰው አሃ አይላሎላሉ
ላልየዎ
ላልየ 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 ላልየ
አይላለይ
አገር ቢሄዱ
አይላለይ
አይሆኑ እንግዶችን አይሆኑ እንግዶች
ላልየዎ
ዓለምን ቢዞሩ
አይላለይ
አይሆኑ እንግዶች አይሆኑ እንግዶች
አይላለይ
ዓለም አቀፍ ናቸው የአገር የልጆች የኢትዮጵያ ልጆች።
ላልየወን አይላለይ እሰይ
ዓለም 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 አይገኝም እንጂ ሲገኝ ማንዴታ እንዲህ ሰብሰብ ብሎ ቤተሰብ ጨዋታ
አዎ
ይላልዋ ናንየው ለኔ ዓለም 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 አላላለም አላላለም ሰው
የታላንገት እስኪ ወዝ ወዝ ነው እስኪ
እንዲህ ሀ ሀ አዎ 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 ሰው
ያዳፈኑት እሳት ሲገኝ ደስ ማለቱ፣ ያዳፈኑት እሳት ሲገኝ ደስ ማለቱ፣
ሰብ
የጸዲ ባለቤት አቤት ደስ ማለቱ።
ናት ነው
እኔስ ወንድም አለኝ ወንድምም አልሻ፣ እኔስ እህት አለኝ እህትም አልሻ፣ እወዳችኋለሁ እስከ መጨረሻ።
ናት ነው። አዎ አዎ አዎ
ላሎ መገላይ ላሎ መገላይ ላሎ መገላይ
አዎ
ላሎ በይ ላሎ በይ ላሎ በይ ላሎ በይ ላሎ መገላይ
አዎ ሰብ ሰብ
አንተ ሲበለው አይዞህ
ሀ
ወሽ
አይላሎላሉ
ላልየወ
ላልየ ላልየ ላሌ መጋላይ
አይላለይ
ውበል ሽውበል ሽውበል ባናቴ እንዳላድር ነው ወይ እንደ ድህነቴ እስቲ በተራራው በጎራው ስደክም ናይለና ሰው ነው ስማ ናፈቀ ማሙ ምዬ እናቴ ወዲ ሰው ናሃ ናናና አሃ ናናና አህ ናናና አህ አረገንዬ እንዴት ነው?
እማሞ እማሞ እማሞ
ሰው ሰብ ዳ አ አዎ አዎ አ አ አ ናት ነው
ላሎበይ ላሎበይ ባረባባ ጊዜ አይወጡም ከደጅ፣ እንዲህ ለፋሲካ እንዲህ ለባህሉ ተገናኘን እንጂ ላሎ መገላየ
ሳይ
ለቅላት ለቅላት በርበሬ የሚቀላል፣ ለቅላት ለቅላት በርበሬ የሚቀላል፣ ያለ ጥቁር አዝሙድ መቼ ይጣፍጣል?
አዎ አ እ ናት ነው። አዎ አ አ እንጨት ስበሩላት ዋቅዱላት፣ እንጨት ስበሩላት ዋቅዱላት።
ላለበይ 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 ላለበይ
ማጠነ መልካም ናት የገንዬ እናት ገንዬ እናት የዓለም እናት ናንየው ለኔ የው የየው።
አዎ።
ውድ ተመልካቾቻችን እስካሁን ለነበረን አዝናኝ ቆይታ ከልብ አድርጌ አመሰግናለሁ። ፕሮግራሙን በመምራት አብሬያችሁ የቆየሁት እጸገነት አየለ ነኝ። መልካም በዓል።
ሰሞን።